ይህንን ቪዲዮ ለማየት ወስናችሁ ቪዲዮን ከፍታችኋል። እኔም አላሳፍራችሁም፣ ወደኋላ ወደ 90ዎቹ የልጅነት ጊዜያችሁ ወስዳችኋለሁ። ከዚህ በመቀጠል የምጠቅስላችሁ ፊልሞች በቲቪ አፍሪካ እና በኢቲቪ ያየናቸው እንደሆነ ይታወቃል። በእርግጠኝነት ልነግራችሁ የምችለው ነገር ግን የምጠቅስላችሁ አምስቱንም ፊልሞች፣ እደግመዋለሁ፣ አምስቱንም ፊልሞች ካላያችሁ ቲቪ እናንተ ቤት የለም ማለት ነው። አሊያም ደግሞ ከነጨራሹ ሰፈራችሁ ቲቪ የተባለ ቴክኖሎጂ አልገባም ማለት ነው። So እንደተለመደው ቪዲዮን like ማድረጋችሁ እንዳትረሱ፣ ቻናሉን subscribe ማድረጋችሁን ፈጽሞ እንዳትረሱ። በተጨማሪ ደግሞ ሀሳብ አስተያየታችሁ እንዲሁም ትዝታችሁን ደግሞ comment section ላይ መጻፋችሁን እንዳትረሱ። አሁን እንጀምር። ከአምስተኛ ወደ ታች ነው የምንሄደው። በአምስተኛ ደረጃ ያረኩላችሁ ፊልም ይህ ዘመን አይሽሬ የእንግሊዝ ተከታታይ ፊልም ቴሌታቢስን ነው። ይህ ዘመን አይሽሬ የእንግሊዝ ቴሌቪዥን ተከታታይ ፊልም የፈጠሩት ሁለት ሰዎች ናቸው። አንድሮ ዲቨርፖርት እና ኤዲ ውድ ይባላሉ። በመጀመሪያ የተላለፈው እንደ European አቆጣጠር March 31 1997 ነበር። ብዙ ዓመታት ሲተላለፍ የነበረ ፊልም ነው። ይህ ፊልም ኢትዮጵያ ውስጥ በቲቪ አፍሪካ በተባለ TV channel ይተላለፍ ነበረ። ከዚህ የተነሳ በህይወቴ ውስጥ ትልቅ ቦታ አለው። በጣም የልጅነት ትዝታም አለብኝ በዚህ ፊልም ላይ። ታስታውሱ ከሆነ የቴሌታቢስ ቦርሳ ነበረ ህጻናቶች የሚያደርጉ፣ በዛ ጊዜ የነበሩ ህጻናቶች እኔን ጭምር የምናደርገው ነበረ። ሁለተኛ ደግሞ ስልክ ነበረ፣ የእነሱ ፎቶ የእነሱ ቅርጽ ያለበት መነካኪያ ያለው ስልክ ነበረ እና ያን ያህል በኢትዮጵያ ውስጥ በደንብ ታይቷል፣ በደንብ የሚታወቁም ነበረ። የዚህ ቴሌቪዥን ተከታታይ ፊልም story ያደረገው ቴሌታቢ ላንድ የተባለ በቀለማት የተሞላ አስማታዊ መንደር አለ። So ቲንኪ ዊንኪ፣ ዲፕሲ፣ ላላ፣ ፖ የሚባሉ ገጸ ባህሪያቶች አሉ። እያንዳንዳቸው ልዩ ቀለማት ያላቸውና በሆዳቸው ደግሞ screen ያላቸው ወይም ቲቪ የመሰለ ነገር ያላቸው ናቸው። ሌላው በዚህ መንደር የምናየው ኑኑ የሚባል character አለ። ይሄ ቤቱን የሚያጸዳ የሚል ታስታውሱታላችሁ ብዬ አስባለሁ። በተጨማሪ ደግሞ ሰን ቤቢ የሚባልም አለ። So ሁለቱ character ኦች እዚህ ፊልም ላይ እንደ ተጨማሪ character ኦች ይጠቀሳሉ። አጠቃላይ ይሄኛው ፊልም 365 episode ኦች አሉት። ይሄ 365 ክፍሎች በቢቢሲ 2 ተላልፎ ነበረ። ይህ ማለት ደግሞ በቀን አንድ episode እንመልከት ከተባለ already አንድ ዓመት ከ5 ቀን ይፈጅብናል ሙሉ episode ለማየት ማለት ነው። አስባችሁታል? ወደዚህ ፊልም cast ስንሄድ የፖ ገጸ ባህሪ የምትጫወተው ፑይ ፊኒ ሊ ትባላለች። ፎቶ ይሄን ይመስላል። በመቀጠልም ደግሞ ዲፕሲን character የሚጫወተው ጆን ስሚት ይባላል። ተጨማሪ ደግሞ የላላን ገጸ ባህሪ የምትጫወተው ኒኪ ስማይድሊ ትባላለች። በመቀጠልም ቲንኪ ዊንኪ የተባለውን ገጸ ባህሪ ሁለት ሰዎች ነው የተጫወቱት። የመጀመሪያው ክፍል ላይ ሳይመን ሸልተን ሰርቶታል። ሁለተኛው ደግሞ ዴቪድ ቶምፕሰን ቀሪውን ክፍል ሰርቶታል ማለት ነው። ከቴሌታቢስ ገጸ ባህሪያቶች ውጪ ደግሞ ያሉት character ኦች ለምሳሌ ሰን ቤቢ ገጸ ባህሪውን የምትጫወተው ጄሲካ ስሚስ ትባላለች። በመቀጠልም ኑኑ የሚባለው ገጸ ባህሪ የሚጫወተው በድምፅ ማቲ ውድ ይባላል ማለት ነው። ስለዚህ እነዚህን የመሳሰሉ character ኦች በዚህ ፊልም ላይ ነበሩ። So ከዚህ ፊልም ጋር ያላችሁን ትዝታ comment section ላይ አስቀምጡልኝ። አዋለው፣ እርግጠኛ ነኝ ያዝናናኛል ብዬ አስባለሁ። ወደ አራተኛው ስንሄድ ደግሞ ጂሚ and ጃምን እንመለከታለን። በእርግጥ ከዚህ ውጪ ሁለት ስሞች አሉት ወይ ደግሞ የሚታወቁ ሁለት ስሞች አሉት። የመጀመሪያው ቦሌክ እና ሎሌክ ይሰኛል። ሌላኛው ደግሞ ስማቸው ቢኒ and ሊኒ ይባላል። ግን ኢትዮጵያ ውስጥ በደንብ የሚታወቀው ጂሚ and ጃም የተሰኘውን ርዕስ ነው። So ይህንን ፊልም create ያደረገው ሆላንዳዊ ነው። ስሙ ትንሽ ይከብዳል፣ ግን ሞክሯለሁ። ወለዳይስዋ ነከርቢክ፣ ልክ ነኝ? እስቲ አንብቡት። ወለዳይስዋ ነከርቢክ። ትክክል ካልሆንኩ ይቅርታ። ለማንኛውም በሱ የተፈጠረ ታዋቂ የፖላንድ አኒሜሽን ተከታታይ ቴሌቪዥን ድራማ ነው። ትርኢቱም ለመጀመሪያ ጊዜ በ1963 ዓ.ም. እንደ አውሮፓውያን አቆጣጠር ነው መታየት የጀመረው። እስከ 1986 እንደ አውሮፓውያን አቆጣጠር የቀጠለና ረጅም ቆይታ የነበረው የፖላንድ ውስጥ ካሉትም ረጅሙ እና በጣም ተወዳጅ የሆኑ ተከታታይ ፊልሞች መካከል ነበር። 1960 ማለት በነገራችን ላይ እኛ ኢቲቪ ወይም ቲቪ አፍሪካ፣ I think ኢቲቪ ሊሆን የሚችለው፣ ግን እሱን ያስመለከተን 90ዎቹ መጀመሪያ ላይ ብዬ አስባለሁ። ስለዚህ ባጭሩ already የትየለሌ እድሜ ያላቸው አኒሜሽኖች ናቸው ማለት ነው። ስለዚህ ያው እኛ የ90ዎቹ ትዝታ ብለን ስናስብ በዛ አመት ወይም ደግሞ በዛ ወቅት ስላየናቸው ብቻ ነው እንጂ ይሄ ፊልም የ90ዎቹ ፊልም አይደለም። ጂሚ and ጃም ይባላሉ። የእነሱን ጀብዱ ያስመለክተናል። ጂሚ ከሁለቱ ረጅምና ደፋር የሚባል ሰው ነው። ጃሚ ደግሞ አጭርና የበለጠ ጠንቃቃ የሆነ character ነው። አንድ ላይ ሆነው ደግሞ የተለያዩ ጀብዶችን ሲፈጽሙ ያስመለክተናል። ብዙ ጊዜ ደግሞ የተለያዩ የዓለም ክፍሎችን ያሳየናል። ስፖርትና አስቂኝ ሁኔታዎችን እየጨመሩ በቃ የልጅነት ጊዜያችንን በደንብ አሳምረውታል ብዬ አስባለሁ። በእርግጥ የተሰራው አመት ቅድም እንደነገርኳችሁ ቆየት ያለ ይበል እንጂ በ90ዎች ውስጥ ግን በቃ የማይረሳና የማይነካ ምርጥ ቴሌቪዥን animation series ነበር። በሶስተኛ ደረጃ የምናየው Birds የተሰኘውን የቴሌቪዥን ተከታታይ ፊልም ነው። I think 90ዎቹ እያለቁ ወደ 2000 ጋ አካባቢ ነው መታየት የጀመረው ይህ ፊልም። ነገር ግን የልጅነታችን ጊዜ ካሳመሩልን ፊልሞች መካከል አንዱ Birds እንደሆነ አልጠራጠርም። Birds በላራ ጆክበስ እና በኒልቫን የተዘጋጀ የካናዳ የ animation TV ድራማ ነው። ትርኢቱም በመጀመሪያዎቹ እንደ አውሮፓውያን አቆጣጠር በ1998 አካባቢ ነው። እስከ 1999ም ለአንድ ዓመታት ታይቷል ወይም ተላልፏል። የአዋፎች ህይወትንም ያሳያል። ከአዋፎች ህይወት ጋርም የተገናኘ story ም ጭምር ነው። የዚህ ቴሌቪዥን ተከታታይ ፊልም story ያደረገው ከቤተሰቦቹና ከጓደኛው ጋር በርድላንድ በተባለ ከተማ ውስጥ የሚኖር ኤዲ የተባለ ወጣት ወፍ ህይወት ያስመለክተናል። ፊልሙ ላይም በተለይ ደግሞ በዙሪያ ያሉት ዓለሞች በቪዲዮ ካሜራ ለመመዝገብ ሲሞክርም ብዙ ጊዜም ወደ የሚያስቁ ነገሮች ሲቀየሩ በዚህ ፊልም ላይ ያሳየናል። ይህን ፊልም ማስታውሰው ኢቲቪ 2 ላይ ነበረ ሲተላለፍ የነበረው። I think እንደዛ ነው፣ ኢቲቪ 2 ላይ ነው። ምናልባት ከተሳሳትኩ ግን አርሙኝ፣ comment ላይ አስቀምጡልኝ ምን ቻናል ላይ ሲተላለፍ እንደነበር እርግጠኛ አይደለሁም፣ ግን እኔ የሚመስለኝ ኢቲቪ 2 ነው። አሁን ወደ ሁለተኛው እንግባ። በሁለተኛ ደረጃ ደግሞ የምናየው Detective ቦጊ ይሰኛል። የፈረንሳይ አኒሜሽን ተከታታይ የቴሌቪዥን ድራማ ነው። ትርኢቱም የተፈጠረው በብሩኖ ሪና ሁቼስ በተባለ ሰው ነው። መርማሪ ቦጊ ገጸ ባህሪ ዙሪያ ላይ ያሉ ወይም ደግሞ በዚህ ዋና character ዙሪያ ላይ ያሉ አስቂኝ character ኦች እንዲሁም ተንኮለኛ character ኦችን ያሳያል። ምን ያህሎቻችሁ ይህንን ፊልም ታስታውሱታላችሁ? ምን ሰዓት ላይ በምን ቻናል ይተላለፍ እንደነበረ comment ላይ አስቀምጡልኝ። መጨረሻው ፊልም ከመግባታችን በፊት አንድ ነገር እናስታውሳችሁ። ይህንን ቪዲዮ እዚህ ድረስ ካያችሁ መቼም ተመችቷችኋል ማለት ነው። ስለዚህ አሁኑን ይህን ቪዲዮ like ማድረጋችሁ እንዳትረሱ። ለተለያዩ የፊልም መረጃዎች ደግሞ ይህንን ቻናል አሁኑን subscribe ማድረጋችሁ እንዳትረሱ። ከጎን ያለችዋን የደውል ምልክት ደግሞ አንድ መጫናችሁ እንዳትረሱ። አሁን ወደ መጨረሻውና ወደ ተጠባቂው ፊልም እናምራ። በአንደኛ ደረጃ ያረኩት ፊልም በእርግጠኝነት ስሙን ስጠራ ትደነግጣላችሁ ወይም ደግሞ ወዲያውኑ ወደ 90ዎቹ ትሄዳላችሁ። Master Eder and His Pumuckl የተሰኙ ወይም ደግሞ ፑምከል በሚባለው ኢትዮጵያ ውስጥ ይታወቃል የተባለውን ፊልም ነው። በደራሲ ኤሊስ ካውንቲ የተፈጠረ የፑምከል በሚባል ገጸ ባህሪ ላይ የተመሰረተ ተወዳጅ፣ እኔ በጣም የምወደው ነው። በእርግጠኝነት እናንተም እንደምትወዱት እርግጠኛ ነኝ። ተወዳጅ የሆነ የጀርመን የልጆች የቴሌቪዥን ድራማ ነበር። በእርግጠኛ እንግሊዝኛ version ኑ ነበር ስንመለከት የነበረው፣ ግን ፊልሙ የጀርመን ፊልም ነው። ትርኢቱም በመጀመሪያ እንደ አውሮፓውያን አቆጣጠር በ1982 እስከ 1989 እንደ አውሮፓውያን አቆጣጠር ሲተላለፍ የቆየ ድንቅ ፊልም ነው። የዚህ ፊልም story line ያደረገው ፑምከል በተባለ ተንኮለኛና የማይታይ goblin ዙሪያ ሲሆን መጫወት የሚወድና ጥፋት የሚያጠፋ ቀይ ፀጉር ያለውና ቀይ ጉንጭ ያለው goblin ነው። ከመምህር ኤደር ወይም ደግሞ ከ Master ኤደር በስተቀር ለሁሉም ሰው አይታይም። ያ ነገር ደግሞ ብዙ ጊዜ ወደ አስቂኝ ሁኔታዎችን እንዲወስድ ያደርጋል። በቃ ፊልሙ ምን አለፋችሁ በጣም አንደኛ የሆነ ፊልም ነው። በዚህ አሁን ባለው generation ያሉት ህፃናቶች ቢያዩት፣ I don't know፣ እነዚህ አሁን ራሱ ከ5 ጀምሮ የጠሯቸው ፊልሞች ለልጆቻችን እያሳየን ብናሳድግ በቃ ያበደ እንደሚሆን እርግጠኛ ነኝ። የዛሬ ቪዲዮአችን አሪፍ ቆይታ እንደነበራችሁ አልጠራጠርም።
በቀጣይ ደግሞ ያበደ ቪዲዮ ይዤላችሁ እመጣለሁ። በነገራችን ላይ ደግሞ በቀጣይ ደግሞ በ90ዎቹ ያየናቸው ቀሪ አሁን እዚህ ውስጥ ያልተካተቱ ፊልሞችን በ part 2 ቪዲዮ መለሳለሁ ብዬ አስባለሁ። ሀሳባችሁ ከሆነ ግን comment ላይ አስቀምጡልኝ። ይቀጥል አይቀጥል የእናንተን comment ማየት ፈልጋለሁ። በጣም ነው የምወዳችሁ፣ ትመቹኛላችሁ።